እናቴ የመጀመሪያ ልጆቿን ሁለት ልጆቿን አታ ነበር በሞት እና እኔን እርጉዝ ስትሆን እንደገና ፈራች እና ምድረ ከብድ አቦይ ገብረ መንፈስ ቅዱስ ከዛ ስዕለት ተሳለች። ሰዎች በቋንቋቸው ስትዘምሪላቸው በጣም ደስ ይላቸዋል እና አሁን ቁጥር 2 መዝሙሬ ላይ ጉራግኛና ኦሮምኛ መዝሙር ዘምሬ ያለሁኝ። እሚትዲ ሙሽራ የባለኒ ሰለሞን አዲም ነበችን እሚትዲ ማርያም ጊቢ በጌዲ። በኋላ በድንገት ታምሜ ሆስፒታል ገባሁ፣ ሳላስበው ማለት ነው። በኋላ ደነገጥኩ። ለካ ሞት እንደዚህ ቀላል ነው።
ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ይህ በፍሬ መልቲ ሚዲያ በሳምንት አንድ ቀን የሚተላለፍ መንፈሳዊ ፕሮግራም ነው። በዚህ ፕሮግራማችን የተለያዩ የቤተክርስቲያን ልጆች የሆኑ በተለያየ ሙያ ያሉ እንግዶችን ወደ እናንተ ይዘን ቀርበን ስላለፈ ሕይወታቸው፣ ስለ ልጅነታቸው፣ አሁን ስላሉበት እናወራለን። የዛሬ እንግዳዬ ኢትዮጵያ ውስጥ አሉ ከተባሉ ድምፃውያን አንዷ ነበረች። 3 የዘፈን አልበሞችን አውጥታለች። በ10 ቋንቋ ዘፍናለች። በተለያዩ ዓለማት የዞረች የሙዚቃ ስራዎቿን አቅርባለች። ይቺ ድምፃዊ ድንገት የዘፈን ህይወት በቃኝ፣ ከዚህ በኋላ አምላኬን አመስግኜ በዝማሬ መኖር ነው የምፈልገው ብላ ወደ መንፈሳዊ ህይወት መጥታለች። የዛሬ እንግዳዬ በአማን አይደለም ወይ ባላገሩ በሚለው ዘፈኗ የምናውቃት ድምፃዊት አቦነሽ አድነው ነች። አቢቲ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ፍሬ።
እንግዲህ ወደ አሜሪካን ተመልሰሽ ለመሄድ ጥቂት ቀናቶች ቀርተውሽ ነው አጨናንቄ ያመጣሁሽ። አክብረሽኝ ስለመጣሽ እግዚአብሔር ያክብርልኝ።
አሜን። እግዚአብሔር አብሮ ያኖራል።
አቢቲ የተወለድሽው ወደ ቡታጅራ አካባቢ ምድረ ከብድ አይደል?
አዎ፣ እዛ አካባቢ ነው የተወለድኩት።
አቢ የስለት ልጅ ነሽ፣ የአቦ የስለት ልጅ ነሽ።
አዎ።
ስምሽም ለዛ ነው የአቦነሽ?
አዎ፣ እናቴ የመጀመሪያ ልጆቿን ሁለት ልጆቿን አታ ነበር በሞት እና እኔን እርጉዝ ስትሆን እንደገና ፈራች እና ምድረ ከብድ አቦይ ገብረ መንፈስ ቅዱስ ከግብፅ መጥተው የሚጸልዩበት ሱባኤ የሚገቡበት እንደዚሁም ደግሞ መጨረሻ ላይ አጽማቸው ያረፈበት ቦታ ምድረ ከብድ አቦይ ገብረ መንፈስ ቅዱስ ይባላል። ከዝቋላ ጋር በዋሻ ይገናኛል። የሚመላለሱበት የነበረ ነው ይባላል። በጣም ታሪካዊ ቦታ ነው። በዩኔስኮም የተመዘገበ ነው እና ትልቅ ገዳም ነው እና ያ እዛ ገዳም ላይ ያው እዛ አካባቢ የተወለዱ ህዝቦች እዛ አካባቢ ያሉ ከውጭም ይመጣል በጣም ብዙ አጥቢያ ቤተክርስቲያናቸው በእናቴ እንግዲህ ልጅ እያለች እሱ ነበረ እና እኔን እርጉዝ ሆና እዛ ስዕለት ተሳለች። የአቡዬን ገድል ተሸክማ አቡዬ ልጅ ብወልድ ቢሳካልኝ ወንድ ከሆነ ያቦነህ ሴት ከሆነች ደግሞ ያቦነሽ ብዬ እላለሁ አለች። ከዛ ከኔ በኋላ 10 ልጅ ወልዳለች። እግዚአብሔር ጸሎቷን ሰምቶ ያቦነሽ ነበር የሚለው ትክክለኛም ትርጉሙ ያቦነሽ እንጂ እኔ አቦነሽ መባል አልነበረብኝም። ግን ትምህርት ቤት ስገባ በስህተት ያን አርጌ ያው አቦነሽ ሆኗል። ግን ያቦነሽ በሚል እንዲጠሩ መንፈሳዊ ወንድምና እህቶቼ እላለሁ።
ደስ ይላል። ከአንቺ በኋላ 10 ልጆች ተወልደዋል። አንቺ በስለት ከመጣሽ በኋላ የልጅነት አስተዳደግሽ ማለት ከቤተ ክርስቲያን ጋር ያለሽ ቅርበት እንዴት ነበር?
በልጅነቴ በጣም የሚገርመው አባቴ ሁለት ሌላ ወንድሞች ነበሩት እና ከነሱ ጋር አብረው አንድ ግቢ ነው የሚኖሩት። ልጆቻቸውም ሚስቶቻቸውም አንድ ግቢ፣ ከብቶቻቸው አንድ ላይ እና ምን ብለው ተመካከሩ፣ ልጆቻችንን ማስተማር አለብን። እንግዲህ እነሱ ገበሬዎች ናቸው። እዛ አካባቢ ትምህርት ቤት የለም በወቅቱ እና ማስተማር አለብን ብለው ሲያስቡ ከወሎ አንድ ቄስ ትምህርት የሚያስተምሩ ቄስ አምጥተው ግቢያችን ላይ ቤት ተሰራላቸው። ስለዚህ የሶስታቸውም ልጆች በደንብ በቤተ ክርስቲያን ትምህርት ዳዊት ደግመን አቦጊዳ መልእክተ ተምረን የቤተ ክርስቲያን ዲያቆናትም የሆኑ ነበሩ። አብዛኛዎቻችን ተምረን ትልልቅ ቦታ የደረሱ በኃላፊነት ደረጃ ኢንጂነር፣ ዶክተር የሆኑ አሉ ከነሱ ልጆች። እና ከቤተ ክርስቲያን ጋር እንደ አፋችንን የምንፈታው በቤተ ክርስቲያን ትምህርት ነበረ። ጸሎቱ፣ ትምህርቱ እንደዛ ነው እና በታላቅ ፍቅር ነው በጣም። እና አካባቢው ላይም እንደዚሁ የክርስቲያን ሀገር ነው እና እንደዛ ነው ያደግነው። በጣም በታላቅ ፍቅር ነው ቤተክርስቲያኔን የምወዳት።
በቤተ ክርስቲያን አድገሽ እንደዚህ የአቦ የስለት ልጅ ሆነሽ ወደ ዘፈን ህይወት ስትገቢ ትምህርትሽን አቋርጠሽ እንደገባሽ አውቃለሁ። ተቃውሞ አልገጠመሽም ከቤተሰብ?
ምንድን ነው የሆነው? ልክ ነው። ቤተክርስቲያን እንደዛ አደግኩ፣ ግን መንግስት ትምህርት ቤት ገብቼ እየተማርኩ ነበረ እና በወቅቱ የ10ኛ ክፍል ተማሪ ነበርኩኝ። ከዛ የዘፈን ውድድር በትምህርት ቤት ውስጥ ነው የተደረገው። ሳላስበው ከተማሪዎቹ ሁሉ እኔን መረጡኝ። ድምፅ ነበረኝ ለካ፣ እኔ ድምፅ እንዳለኝም አላውቅም ነበር እና ይህንን ብዙ ጊዜ ተናግሬያለሁ። በኋላ ተመርጬ ሲሄድ እንግዲህ ብዙነሽ በቀለ ያለችበት፣ እነ ጥላሁን ገሰሰን ያፈራ ቤት፣ እነ መሐሙድን ያፈራ ትልልቅ አርቲስቶች፣ እነ ሳህሌ ደጋጎ አቀናባሪዎቹ፣ ተዘራ ኃይለ ሚካኤል፣ እነ እሳቱ ተሰማ፣ እነ ተፈራ ካሳ፣ በጣም ትልቅ በኢትዮጵያ ውስጥ የኢትዮጵያን ሙዚቃ ጀማሪ ማለት ይቻላል። እና በፊት ክብር ዘበኛ፣ በኋላ ማዕከላዊ፣ ወደዚህ ክፍል ነው የምትሄጂው ተብሎ ነው የተነገረኝ። እና ስለዚህ ቤተሰቦቼ፣ አስተማሪዎቼ፣ የድሮ አስተማሪ አባት ነበረ እና ቁጭ አድርገው ዳይሬክተር ቢሮ ተጠርቼ፣ የዛኔ ቡኢ ሁለተኛ ደረጃ ትምህርት ቤት ነበረ። የ high school ኡ አስተማሪዎች ተሰብስበው እኛ አባትሽን እናሳምናለን፣ አንቺ ሄደሽ አገር ታስጠሪያለሽ እና ጎበዝ ዘፋኝ ትሆኛለሽ፣ ሂጂ ብለው እነሱ አስተማሪዎች፣ የትምህርት ቤቱ አስተማሪ በሙሉ ነው እኔን ለመላክ የተሰበሰበው። እና በዛውም የእኛን ትምህርት ቤት ታስጠሪያለሽ ሀገርሽንም ብለው ላኩኝ። እንደዛ ነበር የመጣሁት።
ቤተሰብ አሳምነውልሽ አስተማሪዎች ናቸው እንትን ያሉት። እንግዲህ ከዛ በኋላ ክቡር ዘበኛ ነበርሽ፣ ከዛ ወደ ራስ ቲያትር፣ ከዛ ወደ ብሔራዊ ቲያትር፣ በዛም ጎን ለጎን night club ትሰሪ ነበር። ከዛ ወደ አሜሪካን ሄድሽ።
ከዛ ያው እሱማ በቃ እኮ አንዴ ከገባው በኋላ በብዙ ሰራ ነበረ። ሰርግም፣ ቲያትር ቤትም፣ night club ም ሁሉም ቦታ ሰራ ነበር። እና አጋጣሚ አንድ ጉዞ ነበረ፣ የኢትዮጵያ አርቲስቶች tour፣ አሜሪካ ሳይሆን መጀመሪያ ሁሉም አውሮፓ፣ አረብ ሀገር፣ አፍሪካ፣ ከአፍሪካ ደግሞ ኬንያ። ከዛ ያው የጀመርነው ከአረብ ሀገሮች ነበረ።
በብሔራዊ ቲያትር ነው?
አይደለም፣ ተመርጠን ነው ከየቲያትር ቤቱ፣ ከሀገር ፍቅርም፣ እንደገና ከውጭም እነ መሐሙድም፣ ጥላሁን ገሰሰም፣ ታምራት ሞላ፣ እነ ሚኒሊክ ወስናቸው የነበሩበት ትልቅ የሀገራዊ የኢትዮጵያ ታዋቂ አርቲስቶች የነበሩበት ነው። እና እኔ እንደውም በዛን ሰዓት ባላገሩ የሚለው ያው በህዝብ ዘንድ በጣም የሚታወቀውን አላወጣውም ነበረ። ግን እኔ የዛ ትልልቅ ባለሙያዎች ጋር የገባሁት አንድ ቪዲዮ ነበረኝ፣ ድንቅነሽ አንቺ ሀገር የሚል ቪዲዮ። እሱ በውጭ በጣም ታዋቂ ሆኖ እኔና ጥላሁን እልፍነህ የሰራ ነው ቦግዬ የሚል አንድ ኮሜዲ ነገር ዘፈን ነበር እና እሱ በጣም ታዋቂ ሆኖ በዛ ምክንያት ነው የተጠራሁትና እባካችሁን እዚህ group ውስጥ አቦነሽ አድነውን ቦግዬን በቅጽል ስም ብለው ቦግዬን አስገቡልን ብለው ነው የገባሁት። ለጉዞ 5 ቀን ሲቀረው tour አውሮፓን አድርገን ከዛ መጨረሻ ለንደን ላይ ጉዞ አልቆ ነበረ። ግን አጋጣሚ ለእኔ የአሜሪካን ቪዛ ተመቶልኝ ነበረ። Group ኡ አውሮፓ ላይ እንዳይበተን ለአንድ ለአራት ሰው ዝም ብሎ የአሜሪካን ቪዛ ተመቶለት ነበረ። የአሜሪካን ጉዞ አለ ብሎ እንዳይበተን ማለት ነው የሄደው። በዛ ምክንያት አንድ ወር የቀረው የአሜሪካን ቪዛ ነበረኝ። በዛው ሄጄ ስራ አገኘሁና በዛው ሄድኩኝ ወደ አሜሪካ። እንደዛ ነው የሄድኩት።
ከዛ እዛ ሆነሽ ባላገሩ የሚለው?
አዎ፣ ባላገሩ ያው የኢትዮጵያ ሕዝብ መዝሙር እስከሚመስል ድረስ በጣም ታውቆ ይኸው እስከ ዛሬ ባላገሩ የሚለውን ስም እንግዲህ በዛ ነው እንግዲህ።
አዎ፣ ተመልካቾቻችን፣ አሁን ይህን ፕሮግራም እየቀረጽን ያለ ነው በአጋጣሚ ሆኖ በባላገሩ ስቱዲዮ ነው። በዚህ አጋጣሚ ይህንን ፕሮግራም፣ መንፈሳዊ ፕሮግራም ሀሳብ አለኝ ስለው የፈቀደልኝን የባላገሩ ስራ አስኪያጅ ወይም ባለቤት አርቲስት አብርሃም ወልዴን አመሰግናለሁ። አጋጣሚው እዚህ መሆኑ።
እኔም በጣም ደስ
Brand ሆኖ አሁን TV station ም ሆኖ።
እውነት ነው። እኔም ደስ ብሎኛል።
ለብዙ ደግሞ መንፈሳዊ ፕሮግራሞች በጣም ተባባሪ ነው ባላገሩ ቲቪ።
እውነት ነው።
ይህን ሁሉ ስራ ሰርተሽ አሜሪካን ሀገር ላይም የራስሽን ሬስቶራንት ከፍተሽ ሊሞዚን ትነጂ ነበር። ከዛ በኋላ ድንገት ነው ጓደኞችሽን ሰብስበሽ በቃ ዘፋኝ ከዚህ በኋላ በቃኝ የሚለው ነገር። አንዳንዴ ብዙ ሰው የሚመስለው ወይ ዝና ሲቀዘቅዝ ወይ የሆነ በሆነ ነገር ስትጎጂ ይመስለዋል። አንቺ ግን ሁሉ ነገር ሙሉ ሆኖልሽ ዓለም ሰፊ መድረክ ሰታሽ በቃኝ ብለሽ የወጣሽበት አጋጣሚው ምንድን ነው? ጥሪውስ እንዴት ደረሰሽ?
አጋጣሚው በዲሲ ገብርኤል አለ፣ ትልቅ የዲሲ ገብርኤል በ5 ሚሊዮን ዶላር ገዝተው በኋላ መጨረሻ ላይ እዳውን ከፍለው 100,000 ዶላር ይቀራቸው ነበረ። ያንን 100,000 ዶላር ለመክፈል እንትን አርቲስቶችን ጋብዘን፣ እንደውም መጀመሪያ በዘፈን ነበረ idea ው፣ ዘፈን ይዘፍኑና ከዛ ብሩ ገቢው ለቤተ ክርስቲያን እንዲውል ነበር። በኋላ አንድ አባት አሁን ጳጳስ ሆነዋል። አቡነ በርናባስ ይባላሉ። ካሊፎርኒያ አባ መነኩሴ ነበሩ በዛ ሰዓት አስታውሳለሁ። ከዛ እሳቸው እንዴ እነዚህ የእግዚአብሔር ፍጡሮች አይደሉም ወይ? እኛ ማነንና ነው ዘፈናቸውን በውጪ ኃጢአት ዘፈን ኃጢአት ነው እያልን ገንዘቡን ግን ወደ ቤተክርስቲያን ማስገባት በዘፈን የገባውን ልክ ነው ወይ? እነዚህ ልጆች እግዚአብሔር ጸጋ ሰጥቷቸዋል። የድምፁ ጸጋ የሰጠው እግዚአብሔር ነው። ስለዚህ በተሰጣቸው የድምፅ ጸጋ እግዚአብሔርን የፈለጉትን መዝሙር ዘምረው ይሄም እንደውም ጥሩ አጋጣሚ ይሆንላቸዋል የፈጠራቸውን አምላክ ለማመስገን። ስለዚህ እነሱ ደስ ያላቸውን መዝሙር ዘምረው በቤተ ክርስቲያን ውስጥ ተዘጋጅቶ ዝማሬው ገቢው በዛውም የተገኘውን ገቢ እዳውን መክፈል ይሻላል ይሉና ይህን ሀሳብ ሲያቀርቡ ሁሉም ሰው ተስማማ። ከዛ ለእኛም ይሄ ሀሳብ ሲቀርብልን በእውነት በደስታ ነው የተቀበልነው። ሁላችንም ወደ 36 የኢትዮጵያ አርቲስቶች ነበረን እና የመጀመሪያው ነው እንደውም በጣም የታወቀ ነበረ።
እነ ታማኝ፣ እነ ቴዎድሮስ ታደሰ፣
ሁሉም ቴዎድሮስ ታደሰ፣ አረጋኸኝ፣ ጸጋዬ እሸቱ፣ እነ በዛወርቅ የመጀመሪያዎቹ ነው። እግዚአብሔር ያ ነገር ሲዘጋጅ ምክንያት ነበረው እና በኋላ ገና ከልምምዱ ጀምሮ እኔ ልቤ ተነካ። ከዝግጅቱ በፊት ከ4 ቀን ምናምን በፊት ልምምድ እየተለማመድን ማን ምን ይዘምር የሚባለውን ነገር እየተለማመድን ነበር እና እዛ ላይ እኔ በጣም ልቤ ተነካ። ከዛ የዋናው ዝግጅት ዕለት ደግሞ ህዝቡ የመጣው በጣም ብዙ ህዝብ ነበረ። በቪዲዮ live እየተቀረጸ ነበረ። ምክንያቱም ቪዲዮም ተቀርጾ ይሸጥ ተብሎ የገቢው ለቤተክርስቲያን እንዲገባ እዛ ላይ ህዝቡ እያለቀሰ ነበር መዝሙራችንን የሚከታተለው እና እኔ እንደዛ ህዝብ ሲያለቅስ አይቼ አላቅም። ዘፈን ሰው ስዘፍን ቢወድም ሊጨፍር ይችላል፣ ግጥሙን ሊያውቀውም ላያውቀውም ይችላል። ግን አብሮን እየዘመረ እንደዛ ተነክቶ በእኛ መዝሙር እንደዛ ሲያለቅስ እኔ ሁለተኛ ደግሞ አውደ ምሕረት ላይ ወጥተን አናውቅም። እኛ ክርስቲያኖች ብንሆንም ኦርቶዶክሶች ብንሆንም ከሩቅ ሆነን ተደብቀን ቤተክርስቲያን ተሳልመን አምላካችንን ፈጣሪያችንን አናግረን እንመለሳለን እንጂ እንደዚህ አውደ ምሕረት ላይ መውጣት በጣም ነው የምንፈራው። ግን የዛኔ ተፈቅዶልን አውደ ምሕረት ላይ ስንዘምር ሁላችንም ተነክተን ነበር የዘመርነው። እኔ ግን የዛን ዕለት እዛ ገብርኤል አውደ ምሕረት ላይ ወሰንኩኝ ዘማሪ ለመሆን፣ እግዚአብሔር ወይ ፍቀድልኝ። በኋላ ግን አንድ 6 ወር ያክል ቆየው ሳልወስን፣ እዛ ላይ ለምኛለሁ። በኋላ በድንገት ታምሜ ሆስፒታል ገባሁ ሳላስበው ማለት ነው። እና እየሰራው ነበር በዛን ሰዓት ሬስቶራንት ነበረኝ ዲሲ ላይ እና ድንገት ታምሜ ገባው። በኋላ ደነገጥኩ። ለካ ሞት እንደዚህ ቀላል ነው።
ለካ ሞት ነገ ዛሬ ብዙ እቅድ እናቅዳለን፣ ልናልፍ እንችላለን ባልታሰበ ሁኔታ። ስለዚህ አልኩኝ ሆስፒታል ስገባ ለ surgery፣ እግዚአብሔር ሆይ ፍቀድልኝና እንደገና እድሜ ስጠኝና በቀሪ ዘመኔ እንዳመሰግንህ። በቃ ልጆቼን የሰጠኝ፣ የዛኔ አራት ልጆች እናት ነኝ። ከባድ ነው። እንኳን ዝና፣ ገንዘብ፣ ልጆች፣ ቤተሰብ፣ ኢትዮጵያ ቤተሰብ እረዳለው። እነዛን ሁሉ ትቼ የምኖርበትን ሙያ መተው አይደለም መስሪያ ቤት መቀየር እንኳን ያስፈራል። ግን እግዚአብሔር ደግ አምላክ ነው። አቆምኩ። ከዛ በኋላ ወደ ዝማሬ በቃ ወሰንኩ። ከሆስፒታልም በሰላም ወጣው። እንደዛ ነው የሆነው ታሪኬ።
የሚገርም ነው። በዛ ጥሪ በቃ ያንቺ ብቻ ሳይሆን እንግዲህ በዛ ወርቅም አሁን ወደ ዝማሬው መታለች ሙሉ ለሙሉ ትታ፣ ሌሎቹም እንግዲህ እግዚአብሔር
ባለፈው ዓመት በቃ ወስናለች እና ማርታ አሻጋሪ እንደዚሁ፣ አለም ከበደ እና ብዙዎች ወደ ዝማሬ እየመጡ ነው።
አለም ከበደ።
ምክንያቱም መጨረሻ ላይ ዓለምም ታልፋለች እና ለዘላለም የሚቀጥለው ከእግዚአብሔር ጋር ዝማሬ ነው እና ዓለም ላይ በእርግጥ ብዙ ነገር ቢያስፈልግም ሁሉን ትተሽ ስትከተዩ እግዚአብሔር ደግሞ ለአንቺ ያዘጋጃል። አሁን እኮ 14 ዓመት ሆኖኛል።
14 የተጸጸትሽበት ቀን የለም?
አንዳንዴ እንደ ሰው አንዳንዴ እባባለሁ። ምክንያቱም እኔ ዝም ብሎ ዘፋኝ ሳልሆን የኢትዮጵያ ባህል በኢትዮጵያ ቋንቋዎች በ10 ቋንቋ perfectly በደንብ የዘፈንኩ ነኝ እና ባህል የምወድ፣ ዘፈን ከልቤ በደሜ ውስጥ የነበረ ነበር። አንዳንዴ የማይሆን ነገር ስሰማ ላሳያቸው እንዴ እላለሁ። በኋላ ግን ወደ ልቤ ወደ ልቦና እየተመለስኩ ራሴን እያስተካከልኩ እየጸናው መጥቼ ይኸው 14 ዓመት ሆኖኛል እና አሁን ግን በፍጹም ወደ ዘፈን ላለም አልመለስም። በቃ እግዚአብሔር እስከ መጨረሻው በቤቱ እንዲያኖረኝ ሁሉም ሰው በጸሎት እንዲያስበኝ።
እግዚአብሔር ያስብሽ። አሁን ኢትዮጵያ ነሽ ያለሽው ሙሉ ለሙሉ ወይስ አሜሪካን?
ኢትዮጵያም አሜሪካንም እያልኩ ነው። ያው ልጅ ያለው ሰው መቼም አንድ ቦታ ረክቶ አይኖርም። ልጆቼ ስላሉ እዛም እሄዳለሁ። ቶሎ ቶሎ ነው የምመላለሰው። ግን አሁን ወደ መጨረሻው ወደዚህ ልጠቃለል እያሰብኩ ነው።
ስለ ልጆች ስናነሳ ሰሜን አሜሪካ ላይ በጣም ብዙ በሚባል ደረጃ ቤተሰብ አማራጭ የለውም ቤት ትቶ ለመሄድ፣ ልጆች ወደ ቤተክርስቲያን ይዞ ይሄዳል። ብዙ ዲያቆናት እየፈሩ ነው እና ብዙ ልጆች ወጣቶቹ ከአዋቂው በበለጠ ሰንበት ትምህርት ቤት የሚንቀሳቀሰው እዛው ተወልዶ ያደጉ ልጆች ብዙ ዲያቆናት እየሆኑ ነው፣ ዘማሪዎች እየሆኑ ነው። ይሄ ነገር በጣም ነው የሚያስደስተኝ እና እዚህ መጥቼ ሁልጊዜ ቅናት ይይዘኛል። እዚህ ብዙውን አላይም፣ ወይ ቤተክርስቲያን ደርሶ የሚሄድ ዘምሮ የሚሄድ ነው እንጂ ሰንበት ትምህርት ቤት ገብቶ የሚያገለግል ብዙ አላይም እና ይህን እንዴት ታየዋለሽ? አንቺስ ልጆችሽን ወደ ቤተክርስቲያን በምን መልኩ እያስጠጋሽ ነው?
ያው የእኔ ልጆች አድገው ዩኒቨርሲቲም የሚመረቁት ተመርቀው ስራ ይዘዋል። ትልልቆች ናቸው። በእርግጥ ቤተክርስቲያናቸውን ይወዳሉ። እንደውም አሁን ትልቋ ልጄ ከኔ ጋር መጥታ ነበረ እና ሰሞኑን ሰሚነሽ ማርያም ሄዳ ገዳም ለ7 ቀን ቆይታ ነው የመጣችው።
ሱባኤ አዎ፣ በቀደም ጉባኤ ላይ ስትጨነቂ ነበር። ገባች አልገባች እያልሽ።
የዛን ዕለት ትመጣ ነበር አገልግሎት የነበረ ዕለት አብሬሽ ልሁን ስላት ነው ብቻዬን መሆን ነው የምፈልገው ብላ እንግዲህ የራሷን ከአምላኳ ጋር ልታወራ እዛ ገብታ ነበርና በጣም ቤተክርስቲያናቸውን ይወዳሉ፣ ባህላቸውን፣ ሀገራቸውን ይወዳሉ። እንደዛ ነው። እግዚአብሔር ይመስገን። እግዚአብሔር ረድቶኝ እንጂ እኔ ጎበዝ ሆኜ አይደለም። ግን እግዚአብሔር ረዳኝ። እኔ የምማረገውን ስለሚያዩ ሀገራቸውን፣ ሃይማኖታቸውን ይወዳሉ።
ብዙ የበጎ ስራዎች ላይ አለሽ አቢቲ፣ ቤተክርስቲያን እያሰራሽ ነው። እንደውም ለአንድ ድርጅት የበጎ አምባሳደር ነሽ። ቤተክርስቲያንም
ትኩረት ለሴቶችና ለህፃናት የሚል ድርጅት አምባሳደር ነኝ።
እዛ ላይ አምባሳደር ነሽ። ብዙ ቦታ ተጠርተሽ እንግዲህ ያየሁትን ነገር ነው የምናገረው። ብዙ ቦታ ተጠርተሽ አገልግለሽ የአገልግሎት ከመቀበል ይልቅ ለቤተክርስቲያን ሰጥተሽ ነው የምትወጪው። የምታሰሩኝ ቤተክርስቲያን አለ። እስቲ ስለ አገልግሎት አሁን ያለሽበትን አገልግሎት እናውራ።
አዎ፣ እኔ ያው እንደነገርኩሽ በቤተ ክርስቲያን ውስጥ ስላደግኩኝ ስለ ቤተ ክርስቲያኔ በጣም እጨነቃለሁ፣ በጣም አስባለሁ። ለምሳሌ ድሮ ባላገሩን በሰራው ሰዓት የዛኔ ወደ ዝማሬ ሳልመጣ በባላገሩ ዘፈኔ ጊዮርጊስ እዛ አካባቢ ላይ ገበሬዎች ናቸው፣ ቤተክርስቲያን መስራት አይችሉም። የመጀመሪያ እንደውም የጊዮርጊስ ቤተክርስቲያንን ከባላገሩ አስራቴ ላይ ሰርቻለሁ እና ምክንያቱም ትንሽ የጎጆ ነበር የነበራቸው እና ያንን ስሰራ እንደውም አስታውሳለሁ ታላቁ አንጋፋው አርቲስት ማህሙድ አህመድ ይህንን እኮ አቦነሽ አድነው ናት የምትሰራልን ሲባል በዛ በኩል ወደ ምድረ ከብዳቦይ ሲሄድ መንገድ ላይ ነው ያለውና እሷ ትላንትና እንደው ተፈጥራ ይህን እየሰራች ነው ብሎ እሱ መስኮቱን እኔ እችላለሁ ብሎ ለዛ ቤተክርስቲያን የጊዮርጊስ ቤተክርስቲያንን ያኔ በባላገሩ ያንን ሰርቼ ነበር። አሁን ደግሞ መድኃኔዓለም ቤተክርስቲያን የኢዶሮ ገለሞ መድኃኔዓለም በሶዶ ወረዳ ውስጥ የሚገኝ ቤተክርስቲያኑ በጣም ከፍታ ላይ ነው ያለው የተሰራው። እሱን ደግሞ በዝማሬ ነው የተሰራው። በዘመርኩት ትንሽ ገቢ ሳገኝ በቃ እኔ ቆርቆሮ ገዛላችኋለሁ እናንተ እንጨቱን ፈልጉ ብዬ የአካባቢውን ገበሬዎች ያ ቤተክርስቲያን ተሰራ። ሌሎችም ደግሞ ከሻሸመኔ አሁን ባለፈው የደወሉልሽ አባት እሳቸውም ያንን ቤተክርስቲያን አብረን ሆነን ነው የተሰራው እና አሁን መንገድ ጀምረናል። ምክንያቱም ወደ ቤተክርስቲያኑ ለመሄድ ቤተክርስቲያኑ ተሰርቶ ሶላር ጄኔሬተር አስገብተንለት ለአካባቢው ከፍታ ቦታ ነው። ቅዳሴው በደንብ ለገበሬዎቹ ይሰማል። ግን ተሻግረው ለመሄድ መንገድ የላቸውም፣ ገደልም አለ። አሁን መንገዱን ጀመርነውና ድልድይ መስራት አለብን። ድልድዩ ደግሞ ትንሽ አንድ ከ3 እስከ 4 ሚሊዮን ብር ይፈጃል። ያንን አቅም ትንሽ አጠረንና አቁመነዋል። ግን ጥርጊያ መንገዱንና ይሄ ኮረኮንች ምንድነው ድንጋይ አፍሰንበት እዛ ገደሉ ድረስ ይሄዳል። ገደሉ ለመሻገር ግን በጣም ከባድ ገደል ስለሆነ ቆመናል። እንግዲህ እግዚአብሔር መድኃኔዓለም የራሱን መንገድም የራሱን ቤትም መስራት ይችላል። ወደፊት እንግዲህ አንቺም ተባብረሽ ይህንን ቤተ ክርስቲያን ለነዛ ለአባቶቻችን ለገበሬዎች እንሰራና እንጨርሳለን ብዬ አስባለሁ።
እንግዲህ እግዚአብሔር ያስፈጽመን። አዎ አናግረውኛል አንድ አባት። እንግዲህ ተመልካቾቻችንም ለቤተ ክርስቲያን ስትባሉ ባካችሁን ቤተክርስቲያን ሁሌ ለማኝ ናት ይባላል። ከየት ታመጣለች? እንግዲህ እስከዛሬ ቤተክርስቲያንን እናት አባቶቻችን ያቆዩልን ካላቸው 10 ሳንቲም ከመቀነታቸው ፈተው ሰጥተው ነው ቤተክርስቲያን ለዛሬ ለእኛ እንድንረከብ የሆነው እና እኛም ያለውንም እየጠገንን እያደስን አዳዲስ ቤተክርስቲያንን መሰራት አለበት። ሁልጊዜ ቤተክርስቲያን መለመን ናት የሚለው ነገር በጣም እያስጨነቀን መጥቷል እና እባካችሁ አትሰልቹ፣ ስለ ቤተክርስቲያን እንስራ።
ደስ ይላል እኮ፣ ደስ ይላል። ምክንያቱም በረከት ነው ከምንሰራው ላይ እግዚአብሔር ደግሞ በሰጣችሁ ቁጥር ይሰጣችኋል ነው የሚለው።
ትክክል።
ስለዚህ ከዛ በረከት ነው የሚካፈለው ህዝቡ መሮትም አያውቅም። በእውነት ቤተክርስቲያን የተስፋፋችው ደግሞ በዚህ መንገድ ነው። ከውጭ ሀገር የሚልክልን የለም፣ በጀት የላትም። ህዝቡ ራሱ በራሱ ነው ትልልቅ ካቴድራሎችን ትልልቅ አብያተ ክርስቲያናቶችን በየሀገሩ እየሰራ በመላው ኢትዮጵያ እየተስፋፋ ያለው በቃ ምዕመኑ በሚሰጠው ገንዘብ ነው። ስለዚህ ምዕመን ደግሞ ቤተክርስቲያን ስራ ሲባል በደስታ ነው የሚሰራው። በእውነት
ትክክል ነሽ። አሁን ልክ ነሽ። በአብዛኛው ቤተክርስቲያንን በደንብ የሚያውቀው አይደለም የሚማረረው። አሁን ልክ ነሽ። ወደ ልቤ ስመለስ ዝም ብሎ social media ላይ አስተያየት መስጠት ያለበት የሚመስለው ቤተክርስቲያን ሁሌ ለማኝ ናት ምናምን እያሉ ይጽፋሉ እና በተለይ አርቲስቶች ደግሞ ወደዚህ ስንመጣ እናንተ ደግሞ በዚህ መንገድ መጣችሁ የሚሉም አሉ እና ልክ ነሽ። አስተያየት ትክክል የገባው ሰው ያልገባው ነው የሚያደርገው፣
ሀሳቡ ያልተገለጠላቸው ሰዎች ናቸው። ለእግዚአብሔር ቤት ስንሰጥ የእግዚአብሔር ቤትን ስንሰራ እግዚአብሔር ደግሞ ለእኛ የዘላለማዊ የሆነውን ቤት ይሰራልናል።
ትክክል።
እና ሰው በሰጠ ቁጥር ይሰጠዋል እንጂ አይጎልበትም። እና ይህንን አምናለው። እግዚአብሔር ለሁሉም እንግዲህ የተፈታ እጅ ይስጠው ነው የምንለው።
አሜን። እውነት ነው። ደግሞ በዚህ ሲሰጥ በጓዳ የሚሰጥ አምላክ አለ፣ የሚሞላ አምላክ አለ።
እኔ እኮ ይኸው እኮ ነገርኩሽ እኮ እንግዲህ ስራዬን ትቼ ዘፈኔን ትቼ ብዙ ገቢ የማገኝበትን በየሀገሩ በአውሮፕላን እየተጋበዝኩ በሊመዚን እየጠበቁኝ የሚሄድበትን ስራዬን ትቼ ዘማሪ ሆኜ መጥቻለሁ። ስዘምር ደግሞ በየቤተ ክርስቲያኑ ስሄድ ነይ ዘምሪ ሲሉኝ ገንዘብ ጠይቄ አላውቅም። ማንም ሰው ገንዘብ የሚከፍለኝ የለም።
የማገለግለው በነፃ ነው። አሁን ግን ምንድነው የራሴ YouTube ከፍቻለሁ። የራሴ ምክንያቱም መዝሙሮቼን የራሴ YouTube ላይ ይሄ ያደረኩበት ምክንያት ዘማሪ ነኝ ብቻ ማለት አይበቃም። በጎ አድራጎትን በጎ ነገርን መስራት አለብን። ዘማሪ ነኝ ብቻ ብዬ ቁጭ ማለት የለብኝም። እግዚአብሔር በሰጠኝ ጸጋ ሰው ሰምቶ ገቢ የሚያገኝ ከሆነ ይህንን ለበጎ አድራጎት አውላለሁ። አሁን ለምሳሌ እንዳልሽው ትኩረት ለሴቶችና ለሕፃናት አምባሳደር ነኝ። እዛ ላይ ትኩረት ለሴቶች የምትሰራው ስራ ባለራዕይዋ ሲስተር አሳየች ብትሆንም እኔ እንደ አምባሳደር ያንን ማስተዋወቅ አለብኝ። ለሰዎች ሰዎችን እየወሰድኩ ማሳየት አለብኝ። በምችለው ደግሞ እየረዳው በእውነት ብዙ ጊዜ እረዳ ነበረ እና አሁንም የወደፊት ምኞቴ ቤተሰብ የሌላቸው እንደዚህ ተጥለው የተገኙ ህጻናቶችን የሚረዳቸው የሌለ አረጋውያንን መርዳት እንዳለብኝ አስባለሁ። ስለዚህ በመዝሙሬ ገቢ ይህንን መስራት ነው የምፈልገውና YouTube ከፍቻለሁኝ። YouTube ኤን እንግዲህ ዘማሪት አቦነሽ አድነው ይላል።
ማን ነው የ YouTube? በስምሽ ነው?
አዎ በስሜ ነው። በእንግሊዝኛም በአማርኛም ዘማሪት አቦነሽ አድነው ብለው ገብተው subscribe ቢያደርጉ የሚረዱት ያቺን subscribe ስላረጉ የሚረዱት እነዛ አረጋውያንን ወይም ደግሞ ቤተሰብ የሌላቸው የተለያየ ተደራራቢ ችግር ያለባቸው ህጻናቶች እንደዛ ሆነው በመወለዳቸው የተጣሉ ልጆችን መርዳት ነው የምፈልገው እና ይህንን ነው
እንግዲህ subscribe እያደረጋችሁ በዛውም በጎ ስራ እየሰራችሁ እያለችን ነው ዘማሪት አቦነሽ። አቢቲ እንግዲህ ወደ ማጠቃለል እየገባን ነው። በምን ስራ አቢን እንጠብቃት? የራስሽ የሆነ ህንፃ እንዳለሽ አውቃለሁ።
አዎ እንግዲህ ያው እዛ ወደፊት የራሴንም እንደዚህ ተሞክሮዬን እንደገና ልምዴን አገልግሎቴን እዛ እየቀረጽኩኝ ወደ YouTube የማስተላልፈው እዛው ባለኝ ቦታ ላይ ነው። እግዚአብሔር በሰጠኝ እግዚአብሔር በተለያየ ነገር ባርኮኛል። ወደፊትም እንግዲህ በጸሎታችሁ አስቡኝ። ቀሪ ዘመኔን በእግዚአብሔር ቤት እንድጨርስና እያገለገልኩ እንዳልፍ ነው የኔም ጸሎቴ እና አዳዲስ መዝሙሮችን ዘምሬ ያለው ተቀርጾ አልቆ እነሱን በቪዲዮ እየጫንኩ አሁን እዛ YouTube ኤ ላይ ቪዲዮ እየቀረጽኩ ነው እና edit እየተደረገ YouTube ኤ ላይ ይጫናል እና አዳዲስ ስራ መስራት ከዛ ስዘምር ደግሞ ድሮ በ10 ቋንቋ አይደለ የዘፈንኩት፣ አሁን በ10 ቋንቋ እግዚአብሔርን ማመስገን ለሁሉም ተደራሽ ምስጋናው ሰዎች በቋንቋቸው ስትዘምሪላቸው በጣም ደስ ይላቸዋል እና አሁን ቁጥር 2 መዝሙሬ ላይ ጉራጊኛና ኦሮምኛ መዝሙር ዘምሬ ያለሁኝ እና ከዛ ሲቀጥል ደግሞ ይቀጥላል። በሁሉም ቋንቋዎች ለመዘመር አስባለሁ።
የልብሽን መሻት እግዚአብሔር ይፈጽምልሽ አብዬ። እንግዲህ አገልጋዩ የሚለው መዝሙር ከአንቺ ህይወት ጋር የሚሄድ ይመስላል ከብዙዎቻችን ጋር ወደ ቤተክርስቲያን እንግዲህ ሌላውን ትተን ለመጣን ህይወት የሚሰጥ መዝሙር ነው እና በሱ ዝማሬ ብንሰነባበት
ደስ ይለኛል። እሺ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከሳት ነጠቀኝ፣ ከሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለው። በኃይሉ የበረታ ማህተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ። ደስታ ካልሆነ ደስታ፣ ጽድቅ ከሌለው ቦታ፣ ነጠከኝ መድኃኒቴ፣ ያንተው ነኝ እስከ ቤቴ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከሳት ነጠቀኝ፣ ከሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለው። እቴ ሙሽራዬ ሰሎሞን ያለሽ እቴ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። ባረናሂም ሰለሞን እቴ ሙና ሙሽራና፣ ባረናሂም ሰለሞን እቴ ሙና ሙሽራና፣ እያም ልበልሽ አዶተና ማርያም ግቢ በቤተና፣ እያም ልበልሽ አዶተና ማርያም ግቢ በቤተና። እሜትዲ ሙሽራ የባለንሽ ሰለሞን፣ እሜትዲ ሙሽራ የባለንሽ ሰለሞን፣ አዲም ነበችን እሚትዲ ማርያም ግቢ በጌዲ፣ አዲም ነበችን እሚትዲ ማርያም ግቢ በጌዲ።
በጣም ደስ ይላል። ይሄ በጉራግኛ ነው አሁን የዘመርሽው?
በሰባትኛና በሶድኛ፣ በሶስት ቋንቋ፣ በአማርኛ፣ በሶድኛ፣ በክስታንኛ።
አቢ እንግዲህ ዝማሬ መላእክት ያሰማልን። በጣም የሚገርም ዝማሬ ነው። ከዘማሪት አቦነሽ አድነው ጋር ያደረግነው ቆይታ ብዙ ነገር እንደተማራችሁበት እረዳለሁ። እግዚአብሔር ከሆነ ነገር ውስጥ ሲያወጣን የሚያዘጋጀው የራሱ ነገር አለው። ከዚህ ትልቅ ትምህርት እንደወሰዳችሁ አውቃለሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ።